አንዳንድ ጊዜ ለሌሎች ሰዎች ብቻ የተፈጠርን አይነት ስሜት ይሰማናል አይደል? Like ሌሎች ሰዎች አርግ የሚሉህን ነገሮች በሙሉ እሺ ብለን እንቀበላለን። ከእኛ ፍላጎት የሌሎች ሰዎችን ፍላጎት እናስቀድማለን። ከዛ በስተመጨረሻ ለምን እኛ በህይወታችን ደስተኛ አይደለንም ብለን እንጠይቃለን ሁልጊዜ ራሳችን። ግን ስታስበው ክርስቲያን አይደለህ፣ ሌላ ሰው ምናምን መኖር ያለብህ ምናምን ነው ልትለኝ ትችላለህ። ግድ አይሰጠኝም ምናምን ስለአንተ ስለምለፈልፈው ነገር። ግን more እንደውም ስታጠና፣ ክርስቲያን ሆነህ ወይም ሙስሊም ከሆንክ more ስታጠና ያን ያህል መሪዎቻችን ያን ያህል በቃ ምስኪን ምስኪን፣ ያን ያህል ሁሉም ነገር እሺ ብሎ የሚኖሩ ሰዎች አይደሉም አይደል? አራቱን ወንጌል ስታነብ፣ አሁን ለምሳሌ መጽሐፍ ቅዱስ ትንሽ ለማንበብ እንደሞክረው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ሩህሩህ ነው፣ በጣም ደግ ነው፣ መሐሪ ነው፣ ይቅር ባይ ነው። በዛው ልክም በጣም ቀጥተኛ ነው። በጣም ቀጥተኛ፣ እውነተኛ የሚናገር። እንደውም ለሮማውያን ነፃ ሊያወጣን ምናምን ብለው የእስራኤል ሰዎች ሲያስቡ እኔ ሰላም ላመጣ አይደለም የመጣሁት ሰይፍ እንጂ ብሎ ነግሯቸው ቀጥታ ነው የሚነግራቸው አይደል? ቀጥታ ነው ሂደው ከቤተ መቅደስ ውስጥ ገባቸውን ሲያካሂዱ የደነባበርባቸው አይደል? ስለዚህ ያ እንደ ቅድም እንደነገርኩ በጣም ሩህሩህ ነው፣ በጣም ደግ ነው፣ በቃ የሚገርም አምላክ ነው ያለን አይደል? ግን በዛው ልክም ያን ያህል በቃ ለሁሉም ነገር እሺ የሚል፣ በጣም ሁሉንም ነገር በቃ እሺ ብሎ ተቀብሎ የሚኖረው አምላክ አይደለም አይደል? መጥቶ ያስተማር ቀጥተኛ ነው፣ እውነተኛ ነው አይደል? Maybe አንዳንድ ጊዜም እኛም መሆን አለብን። ከዛም ብዙ የምንማረው ነገር አለ። ይሄ ሁሉን ነገር እሺ ማለት እንደሚያዋጣ መቼ እንደገባኝ ታውቃለህ? የ9ና የ10ኛ ክፍል ተማሪ እንደነበርኩ ነበር። እና ያንን ህይወቴን በቃ ያ የሚያስጠላ ሰውነት ያለው፣ በሁሉ ሰው በቃ ያቀጫጫ ድምፅ ያ ልጅ ነበርኩ። እንደውም የሆነ ጊዜ ትዝ ይለኛል፣ ሜዳ ወጥተን ሁሉም ተማሪዎች እረፍት ምናምን ሲወጡ so ሜዳ ወጥተን ወደ ውጭ ወጣን። እና የአንዳንድ ጊዜ ቅዳሜ ሲሆን ዩኒፎርም አይደለም የምንለብሰው። So ዩኒፎርም ምናምን አለበስኩም። የዛ ጊዜ I think ከሌሎች ሰዎች ትንሽ ዘነጥ ብያለሁ እኔ እዛ ካሉት ተማሪዎች። እና ትዝ ይለኛል እዛ ትምህርት ቤት ያሉት ትንሽ ጉልበተኛ ነው ምናምን የሚሉ ጠሩኝ ና ምናምን አሉ። እና ሄድኩኝ። ትዝ ይለኛል መሀል ላይ ከበው አስቀምጠው ከላይ የለበስኩትን ጃኬት ተቀበሉኝ። እንደውም ጫማ ካልሲ ራሱ አውጣ ምናምን፣ ጫማ አውጣ ምናምን እያሉ ትዝ ይለኛል። ጫማዬን አውጥቼ አያቸዋለሁ ሴቶቹ ምናምን ጓደኞቼ እዛ ጥግ ላይ የኔን ጓደኞች ላይ ጓደኞች ብዬ ምናምን የምላቸው like ልፍስፍስ ናቸው። እነሱ ምስኪን ምስኪን ያጫውታቸዋል። So እዛ ጋር ቆሞ የትም ብለው ያዩኛል። እኔ እዚህ like ይጫወቱብኛል። አንዳንድ ጊዜ ዝፈን ምናምን ይሉኛል። እና 9ና 10ኛ ክፍል እንዳለቀ 11ኛ ክፍል ላይ ነበር ጂም መስራት የጀመርኩ። በህይወቴ ካረኳቸው የሚገርም ውሳኔ፣ ትልቁ ውሳኔ just gym መሄድ ነው። ምንም ብትል ምንም ግድ አይሰጠኝም። ጡንቻና whatever። እና ከአንድ አመት ልፋት በኋላ ትንሽ ገበድ ገበድ ብዬ ነበርና 11ኛ ክፍል ሊያልቅ አካባቢ exam ልንፈተን ወደ 12ኛ ክፍል ልናልፍ ማለት ነው። የሆነ ልጅ ጋር ተጣላሁ። Probably just እንደ ቅድም እንደነገርኳችሁ የሰፈሩ ጉቤ ከሚባለው ልጅ ጋር like የዛ ጊዜ ትንሽ ገበድ ገበድ ብያለሁ። ስንጥር ነው like በእርግጠኝነት በ10 ኪሎ ምናምን በእርግጠኝነት በልጠዋለሁ የዛ ጊዜ። እና የሆነ ጊዜ ሁለት ሴቶች ጋር መጣ ወደ እኔና መጥቶ ሴቶቹ 10 ብር አለህ ምናምን አሉኝ። ሴቶች ታውቃላችሁ ትምህርት ቤት ዝም ብለው ብር የሚጠይቁ። እና እንደዛ ሲሉኝ አይ የለኝም ብዬ አለኩት ብዬ በቃ የለኝም ብዬ በቃ ወደ አለኳቸው ጥያቸው አለፍኩና እሱን አየሁት like እንደዚህ እንደዚህ በቃ በእኔ ሀብት mood እየያዘ እንደዚህ እንደዚህ ምናምን እያለ ነው የሚሄደው እያለ ያወራል። እና ዞር ብዬ ሳየው ወሳኝ ግን እንደዚህ አይነት ነገርም አይመቸኝም። እንደዚህ ጀርባው ጋር ጠብቆ እንደዚህ እንደዚህ ብሎ የሚሄድ ሰው ምናምን አይመቸኝም። የሚሸፍር ሰው ግን like እንደዛ አድርጌ አላውቅም። ግን ልጁ mood ያዘብኝ እና በማን ነው mood የምትይዘው ምናምን አልኩት። እና ዞረና እኔ ነው አለ። አዎ አንተ ነው በማን ነው mood የምትይዘው ስለው ኧረ like አንተ ነህ እኔን እንደዛ የምትል ምናምን ብሎ። አሁን ያሉት ተማሪዎች አታውቁትም። Drawing የሚባል የዛ ጊዜ boundary ነበር። ዝም ብሎ ትልቅ boundary ይህን የሚያክል boundary ይዘን የምንዞርበት እንትን ነበር። እና ያን አስቀመጠና ከጎኔ አንተ ነህ የምትለው በቃ አስቀመጠ። Okay ገባ። አሁን ይሄ ልጅ ወደ ኃይል ለመሰንዘር አያውቀውም ገባ። የዚሁ tip ሲሰጣችሁ fight ውስጥ ሁልጊዜም ቢሆን የሆነ ሰው በቃ እንደሚሰነዝር attack እንደሚያደርጋችሁ ካወቃችሁ መቅደም አለባችሁ። Maybe gym ጀምራችሁ ሊሆን ይችላል። Maybe boxing ላይ የምትሆኑ ትችላላችሁ። በቃ አሪፍ opportunity በቃ እዚህ ጋር ነው። Like attack የምትደረጉ ከሆነ መቅደም አለባችሁ። ግን ዝም ብሎ የሚለፈልፉ አይነት ሰዎች ከሆኑ ምንም እነዛ ሰዎች ጋር በጭራሽ fighting እንዳትገቡ በጭራሽ። እኔም ባለፈው ረዳቱ ዝም ብሎ መልሴን ተቀበልኩት። በቃ በትክክለኛ መልሴን ጠልኩ፣ መልሴን ተቀበልኩ። ይጮሃል እንደዛ እኮ እንደዛ እኮ ለምሳሌ እኮ ይሰዳል፣ ግን ግዳጅ መች ምንም ነገር ስለማይነካኝ already ጥቅሙ ላይ already ገንዘብ ተቀብያለሁ። እና በቃ ያም ልጅ ግን በቃ እንደሚሰነዝር አውቅኩት። So እንዳስቀመጠ ቀደምኩት፣ አፈፍ አደረኩትና ወደ መሬት ጣልኩት። ቶሎ መሬት ላይ እንደጣልኩት በቃ እንደወደቀ በቃ እዛ ጋ ነው በቃ ያበቃው ጨዋታው። So እዛ ጋ በቃ የስም ተውና እና ትዝ ይለኛል ሙሉ በቃ ትምህርት ቤት ስብስብ አለ፣ የእሱ ሴቶቹ ምናምን እንዳለ ሙሉ ሰፈሩ ሰዎች በቃ ስብስብ ስብስብ አሉ። እኔ ከበቡኝ ምናምን አልረሳውም። የዛን ጊዜ like እኔ ቁሜ ያለው just ከመጣህ ና፣ just ቁሜ ያለው እሱ ይለፈልፋል፣ ይጮሃል፣ ይለፈልፋል፣ ይጮሃል። ቁሜ ያለው ከመጣ ይምጣ፣ አሁን ግጠመኝ ከመጣ እሱ ይለፈልፋል አሁንም። እና ትዝ ይለኛል just ያ fight አልቆ በቃ ወደ ቤታችን ሄድን። Exam ተፈተንን። ከዛ በኋላ እና 12ኛ ክፍል ስንገባ ትዝ ይለኛል ሁሉም respect ነበራቸው ለኔ።
አልዋሽም። ሙሉ class ሲጀመርም respect ነበር። Already አውቋል። Already ራስን ያስከብራል። Already like እንደዚህ እሺ ምናምን አሁን እሱን እንደዛ ና ጸጥ ጸጥ ያልኩት ምክንያቱም already አውቄዋለሁ። ከዚህ ይሄንን እሺ እሺ የሚል ምስኪን ምስኪን ማጫወት ትቼዋለሁ እና በቃ የዛ ጊዜ ገባኝ። በኋላ ራሱ አስተዋሉ ይሄ principle በቃ ብዙ ነገር ላይ ይሰራል። የዛ ጊዜ PlayStation እና pool እንጫወት ነበርና ሲገባኝ ጊዜን፣ ግቤን እና ከሁሉም በላይ ሰላሜን መስዋዕት እያደረኩ ነበር። Just በለኔ እንኳን ስለምንም ግድ ስለማይሰጣቸው ሰዎች ጋር PlayStation ለመጫወት። So ጓደኛዬ ደወለልኝ፣ "Yo የት ነህ? አትመጣም እንዴ? ዛሬ እኮ ቅዳሜ ነው ምናምን እንጫወት ምናምን" ሲለኝ ነው አልመጣም፣ እዚሁ ብሆን ይሻለኛል፣ ቤት ብሆን ይሻለኛል፣ like ወደ በኋላም ጂም እሄዳለሁ። ኧረ ለውጥ እንዴ በጣም በቃ ሰኬሽ ምናምን yeah በቃ እንደዚህ negative ሰዎች ሲመጣባቸው በቃ አጭር መልስ yeah ትንሽ እየሞከርኩ ነው፣ እስኪ ከተመቸኝ እመጣለሁ ምናምን አልኩ። እሺ ቻው አበቃ አልመጣሁም። Still አሁን 2 ዓመት ሆነኝ። Maybe ባለፈው ለጥምቀት ምናምን ሂጃለሁ፣ ገብቼ ተጫውቻለሁ። ግን በቃ እንደዚህ ከተራራቅን በጣም ስለቆየን አሁን አልዋሽም ወዲያውኑ ቲክቶክም ላይ ዩቲዩብም ላይ even በእርግጠኝነት follow የሚያደርጉ እነሱ ናቸው በብዛት፣ እያንዳንዱን ቪዲዮ ይከታተላሉ ምናምን ምናምን። እና በዛም በዚህ ምን ልልህ ነው፣ ያለምንም መፍራት ያለምንም በቃ መደናገጥ አይሆንም ማለትም መልመድ አለብህ። አይሆንም በጣም በቃ አጭርና simple የሆነች ቃል፣ አይሆንም፣ አይ ይቅርብኝ፣ አበቃ። እና ይሄ ራስ ወዳድነት አይደለም፣ ጥጋብ አይደለም። ይሄ ራስን መምረጥ ነው። Okay፣ ራስን መምረጥ ማለት አሁን አይሆንም ስትል ለነገው አንተ እሺ እያልክ ነው አይደል? አሁን ለምሳሌ አንድ ወፍራም ጓደኛ መጥቶ okay ይሄን ጣፋጭ ኬክ ሞክረዋል እንካ እስኪ ሞክረው ምናምን፣ አይሆንም ካልክ እሺ በአንድ ቀን ምንም አትሆንም፣ ግን አንድ ቀን ስላልበላህ ምንም ነገር አትሆንም። ግን በዛው ልክ አይሆንም ስላልክ ምንም አትሆንም አይደል? Just አልበላም ምናምን ስላልክ ምንም አትሆንም። Maybe እንደውም ጣፋጩን ከበላ maybe ሆድህ ሊያምህ ይችላል አይደል? ግን ሳልበላ በእርግጠኝነት አያምህም። ይሄ ደግሞ መጥፎ ሰው አያደርግህም። ግን መጥፎ ምናምን መጥፎ ልጅ መጥፎ ልጅ ያ በቃ ይሄ ኧረ ተው ያ ልጅ ዝም ብሎ መጥፎ ምናምን የምትባል ከሆነ okay ያስብልህ ችግር የለውም፣ ጥቅሙ ላንተ ነው አይደል? ህዝቡ፣ ሚዲያው፣ culture ኡ፣ ማህበረሰቡ ሁሉም ነገር የሚነግርህ ይሄ ነው። በቃ የአንተ ፍላጎት የሌሎች ፍላጎት እንድታስቀድም like ዓለምን እንድትመስል ሁሉም ነገር በቃ እነሱ የሚያደርጉት እንድትመስል ነው ሁሉም የሚፈልግ። ከፈለክም በእምነቱም ጉዳይ ማየት ትችላለህ። ሮሜ 12:2ን ሄደህ ማንበብ ትችላለህ። ዓለም አትምሰሉ ነው የሚለው አይደል? ስድብ ይመጣል፣ ያ እሱ ሀቅ ነው። ምንም ልታደርገው አትችልም። ራስ ወዳድ ትባላለህ፣ ጥጋበኛ ትባላለህ፣ ይሄ እንደዚህ መጥፎ ልጅም ትባላለህ። ግን just መቀበል አለብህ እያንዳንዱን ነገር ለራስ ፍላጎት ለራስ ስኬት ስትል። የትኛው ነው የምታውቀው ስኬታማ ሰው በህይወቱ ያልተሰደበ? እስቲ ንገረኝ። እንደዚህ ስም የሌለው እያንዳንዱ ሰው የምታውቀው እያንዳንዱ ሰው። ይህንን ተመሳሳይ የሆነ loop መስበር አለብህ። ይሄ ለሁሉም ነገር እሺ የምትለው ይሄንን ከአንተ ፍላጎት የሌሎች ሰዎችን ፍላጎት የምታስቀድመውን ነገር ማስቆም አለብህ። Even አንዳንድ ጊዜ አልዋሽም፣ even ቤተሰብ ራሱ ማልዋሽ ማለት ነው። Even አሁን ዩኒቨርሲቲ መሄድ የማትፈልግ ከሆነ፣ ትምህርት ያን ያህል ፍላጎት ወይም ሌላ አላማ ካለ አንዳንድ ጊዜ አይሆንም ማለት አለብህ እነሱ። ስለዚህ አንተ እሺ እያልክ ነው ማለት ነው። አንዳንድ ጊዜ መዋሽ ነገር መዋሸት አለብህ። አንዳንድ ጊዜ እውነቱ ስነግርህ ማለት ነው። አንዳንድ ጊዜ like እያጠናሁ ነው፣ yes እያጠናሁ ነው፣ ስራዬንም እየሰራሁ ነው። አንዳንድ ጊዜ በቃ በእውነት ያን ያህል ፍላጎት ከሌለ ነው፣ ፍላጎቱ ያላችሁ ማርካት ቤተሰብ ማኩራት የምትፈልገው okay እሱ ችግር የለም። ግን maybe ለእነሱ ብላችሁ የምትኖሩ ከሆነ አንዳንዴ ስታስቡት ያ አይቀጥልም ለዘላለም። Maybe የሆነ ጊዜ like ለእኔ ብለህ ነው እንደምትባል ምናምን ትባላለህ አይደል? አንዳንድ ጊዜ ያ መዋሸት በጣም መጥፎ ነው። ግን አንዳንድ ጊዜ እዚህ አካባቢ ላይ የሚሰራ like ጓደኞች ጋር ና PUBG እንጫወት link ልኬልሃለሁ፣ እሺ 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 እገባለሁ እገባለሁ ትንሽ በኋላ በኋላ በቃ እያልክ busy ነኝ አሁን በኋላ በኋላ እያልክ በዛም ትዘጋዋለህ። ቀስ በቀስ አንዳንድ ጊዜ እንደዚህ ይጠቅመዋል። አንዳንድ ጊዜ እንደዚህ coping mechanism ኦች ግን ይህንን በቃ ሌሎች ሰዎች ያልኩኛል ይሄ መጥፎ ባህል የሚለውን ፍላጎትን እየፈራ የራስህን ማድረግ የምትችለው የራስህ ጀግና መሆን እየቻልክ የራስህን ፊልም መስራት እየቻልክ why just ለምንድነው የሌሎች ሰዎችን ህይወት የምትኖረው? እያንዳንዱ አሁን ሲገባ ፊልም ነው አይደል? የኔ አሁን እስካሁን ድረስ የነገርኩህ ነገር story ፊልም ይመስላል። ምክንያቱም just እኔ ያደረኩትን ነገር ስለምነግርህ ነው። አንተም እንደምታየው ብዙ እያንዳንዱ የራሱ ህይወት ልክ እንደ ፊልም ነው የሚያየው የራሱን ህይወት። Why don't you just አንተም እንደ ፊልም አታየውም? በቃ እንደ ፊልም የምትወደው ፊልም አለ በእርግጠኝነት አይደል? ያየኸው የአንድ ሰው ከዛ ከሞተ ህይወት ራሱን ያወጣበት ምናምን ምናምን። Why don't you like አንተም ለምን ከታች አትጀምርም? ለምን ሁሉም ሰዎች በቃ ቻው ማለት አትጀምርም? ለምን አንዳንድ ጊዜ ስል ያን social life ምናምን እንድታጠፋ ምናምን አይደለም የምመክርህ። ይሄ እንደዚህ ወደ ኋላ የሚጎትተውን እንደዚህ አይሆንም ምናምን የምትላቸውን ሰዎች አንዳንድ ጊዜ በቃ በቀጥታ በትክክለኛ ነገር ምንም ሳታፍር አይሆንም ማለት መጀመር አለብህ። I think ያ ነው የገባኝ እኔ ከ2 ዓመት ምናምን በላይ እዚህ ለውጥ ህይወት ውስጥ ከኖርኩበት። መጥፎ ልጅ መባል እንዳትፈራ፣ አይሆንም ማለት እንዳትፈራ፣ በቃ ይቅርብኝ ማለት እንዳትፈራ፣ መሰደብ እንዳትፈራ፣ እንደዛ እንደዚህ ምናምን በቃ እንደዚህ ሻንጣ ራሶች በቃ ህይወታቸውን ሂደው okay አንዳንድ ሰዎች ይናገረዋል አይደል? ለምሳሌ በስፖርት ጀምረህ ግን ያን ያህል ለውጥ የለም ምናምን ብለው okay የሆነ ነገር ከተናገሩ በኋላ ሄደው እነሱ ምንድን ነው የሚያደርጉት? ቤታቸው ሄደው ይመታሉ ወይም ቲክቶክ ቁጭ ብለው live የ sex ቪዲዮ ያሉ ምናምን ምናምን አይደል? So ለምንድን ነው እንደነሱ መሆን ካልፈለክ ለምንድን ነው even comment ላይ የምታነበው ነው የሚሳደበው comment ላይ የሚናገረው የሚያስቅህ ልጅ Okay, just comment ኡ ያስቅ ይችላል። እኔም አንዳንድ ሰው comment ያስቀኛል። ግን እዛ ልጅ ጋር መኖር ትፈልጋለህ? አንድ ቀን ራስ ማሳለፍ ትፈልጋለህ? እዛ ልጅ ጋር አትፈልግም። ምክንያቱም አውቀዋል ምን አይነት personality እንዳለው። So just ምን አይነት personality ያቸው መሆን የማትፈልጋቸውን ሰዎች ለምንድን ነው እሺ ብለህ የምትቀበለው? አሁን ትንሽ sense ይሰጣል አይደል? So ቁርጥ ባለ አማርኛ ወይም በሌላ ቋንቋም ቢሆን አይሆንም ማለት መልመድ አለብህ። ያይ ይቅርብኝ ማለት መልመድ አለብህ። ፍላጎት ካለ ለለውጥ ህይወት የሚረዳ እኔ ራሴ የሰራሁት step by step ፕሮግራም አለኝ። በዛው ልክ እኔ coach አደርጋለሁ። የመጀመሪያው link ያ ነው። ሁለተኛው link በየቀኑ ሀሳቤን የምሰጥበት ቴሌግራም link ነው። አሁን ነው join በል እባክህ። ከዛ ውጪ አሁንም ነገር እንደዚህ አይሆንም ስትባል መጥፎ ልጅ መባልህ አይቀርም። ግን ያ መጥፎ አያደርግህም።